ሰላም ጤና ይስጥልኝ የኤልሳ ቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ ልዑል እግዚአብሔር ይመስገን። ገድለ አቡነ ገብረ መንፈስ ቅዱስ ምዕራፍ 5ን ይዤላችሁ ቀርባለሁ። ተከታተሉኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ኮከበ ገዳም አምስተኛ ምዕራፍ። በተፈጥሯቸው ወደ ላይ ሊበሩ ከማይችሉ ከዱር እንስሳት ይልቅ በተፈጥሮ እንደ ነፋስ የሚበሩ የሰማይ ወፎችን እዩ። የዱር እንስሳትም ሁሉ በእግር ይሄዳሉ እንጂ ክንፍ የላቸውምና። ይህ የአባታችን ገብረ መንፈስ ቅዱስ ግን ወደ ገደል ወደ ዛፍ በክንፍ የሚበሩ ወፎችን መሰለ። እናት አባቱን አላወቀም። በተወለደበትም ቤት ከዘመዶቹ ጋር አልኖረም። እንደ መላእክትም ከሰው ተለይቶ ኖረ። በብርሃን ሰረገላ እንደ መላእክት ይበራልና መላእክት በቀንና በሌሊት ያለ ዕረፍት ምስጋና ለእግዚአብሔር እንደሚያቀርቡ አባታችን ገብረ መንፈስ ቅዱስ ያለ ዕረፍት ለእግዚአብሔር ምስጋና ያቀርባል። የልዑል እግዚአብሔር ቃሉን የሚሰሙ ሕጉን የሚጠብቁ መላእክት ጽኑዓን ኃያላን እንደሆኑ አባታችንም እንደ መላእክት ምስጋናን ያበዛሉ። ሰው በተፈጥሮው ደካማ ነው። መላእክት ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም፣ አይታመሙም፣ አይሞቱም። የመላእክት ተፈጥሯቸው ከእሳት ከነፋስ ነውና ወይም ከማይታይ ከማይዳሰስ ነው። ነቢዩ ዳዊት በመዝሙሩ መላእክቱን መንፈስ አገልጋዮችንም የእሳት ነበልባል የሚያደርጋቸው ብሎ እንደተናገረ የሰው ተፈጥሮ ግን ውሃ፣ መሬት፣ ንፋስ፣ እሳት ነውና ይኸውም እንደ ሸክላ ስራ ይቅርታ ይኸውም እንደ ሸክላ ሰሪ ስራ ነው። ይህ የአባታችን ገብረ መንፈስ ቅዱስ ግን ከመላእክት ጋር ተባበረ። የሚነጋገረውም ከመላእክት ጋር ነው እንጂ ከሰው ጋር አይደለም። እርሱም እንደ መላእክት ንጹሕ ነውና መጽሐፍ መላእክት በየወገናቸው ያመሰግናሉ እንዳለ አባታችንም ሥጋ እንዳለበሰ ሆኖ እንደ መላእክት ዘወትር ያመሰግን ነበር። ስለዚህ ነገር ቅድስናን፣ ንጽሕናን፣ ምስጋናን ማዘውተሩ መላእክትን አስመሰለው። ነቢዩ ዳዊት ወደ ቤቱ እንኳን አልገባም፣ ወደ መኝታውም ይቅርታ፣ ነቢዩ ዳዊት ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም፣ ለዓይኖቼም መኝታን ለቅንድቦቼም እንቅልፍን ለጉንጮቼም ዕረፍትን አልሰጥም፣ የእግዚአብሔር ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ የተናገረውን አስቦ በቀንም በሌትም አይተኛም ነበር። አባታችን ገብረ መንፈስ ቅዱስ በእውነት የዳዊትን ትንቢት ፈጸመ። ወደ ቤቱ ጥላ ውስጥ እንዳይገባ ወደ መኝታው አልጋ እንዳይወጣ ፈጽሞ ማለ። የመላእክት አለቃ ቅዱስ ገብርኤል ከእናት ከአባቱ ቤት ካወጣው ቀን ጀምሮ ወደ እናት አባቱ ቤት አልተመለሰም። የግብፅን ገዳማት ዞረ እንጂ ለማደሪያውም ዋሻ ለመኝታውም ምንጣፍን አልፈለገም። ኦሪት ሔዋን ዕፀ በለስን ባየች ጊዜ ቀጥፋ በላች፣ እንደ አዳምንም አበላቸው። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸው እንደሆነ አወቁ። አፈሩም የበለስንም ቅጠል አፈሩም የበለስንም ቅጠል ሰፍተው ለራሳቸው ግልድም አደረጉ እንዳለች ቅዱስ አባታችን ቅጠልም ሳርም ቢሆን አልለበሰም፣ ለሥጋውም በምንም በምን ምክንያት አልሰጠም። ከእናት ከአባቱ ቤት ከወጣበት ጊዜ ጀምሮ ለብዙ ዘመናት ራቁቱን ኖረ እንጂ ልብስን መልበስ አልወደደም። ከእናቱ ማኅፀን ራቁቱን ወጣሁ፣ ወደ መሬትም እመለሳለሁ ይል ነበር። እግዚአብሔር ሰውን ሲፈጥረው ጥረህ ግረህ ምግብህን ብላ ብሎታልና የጣመ የላመ መብል ሞትን ያመጣልና። ክንፍ ያላቸው የሰማይ ወፎችም በመብል ምክንያት በወጥመድ ይያዛሉ። አባታችን ገብረ መንፈስ ቅዱስ ግን በዚህ በኃላፊው ዓለም መብል መጠጥን አልወደደም። በእግዚአብሔር ፊት ራቁቴን እቆም የለምን ይል ነበር። ከቅዱሳን መላእክት መብልን፣ መጠጥን፣ ልብስን የሚያስከትልልኝ አለን? ነቢዩ ዳዊት በዚህ ዓለም የደከመ ለዘላለሙ ይድናል፣ ጥፋትም አያገኘውም እንዳለ አባታችንም የዘላለም ጥፋት እንዳያገኝ በዚህ ዓለም አስተዋይ ሆነ። ነቢዩ ሲራክ የጥበብ ስር መሰረቷ እግዚአብሔርን መፍራት ነው፣ ጫፎቿም የሕይወትን ዘመን ያስረዝማሉ እንዳለ፣ ዳግመኛም ጥበብን ከወደድካት ትእዛዞቿን ጠብቅ አለ። እግዚአብሔርም ይጠብቅሃል። ጥበብም እውቀትም የተባለ እግዚአብሔር መፍራት ነው። የዋሃትም ሃይማኖትም የተባሉት እግዚአብሔር ፈቃድ ናቸው። እግዚአብሔር መፍራት አትርሳ፣ ሳትጠራጠር አገልግለው። አባታችን ገብረ መንፈስ ቅዱስም እግዚአብሔርን መፍራት ጥበብ በእውቀት ገንዘብ አደረገ። ለምግባቸው ስንቅል ለጥማቸውም ውሃን ከከረጢታቸው ገንዘብን ያልያዙ የሐዋርያትን መጻተኛነትን አስቦ ከዚህ ዓለም ተድላ ደስታ ራቀ። አባታችን ገብረ መንፈስ ቅዱስ እነሱን መሰለ፣ በፍቅራቸው ጸና፣ ድካማቸውን ወደደ፣ ፍለጋቸውን ተከተለ፣ ሥርዓታቸውን ጠበቀ። በትጋት በሃይማኖት ይመስላቸው ዘንድ ወደደ። ዳግመኛም ሐዋርያት የመነኮሳትን ሥርዓት ገንዘብን በመናቅ ተክል ዘርን ባለማበጀት እርሻን፣ ላሞችን፣ ፍየሎችን፣ በጎችን ባለማርባት ሚስትን፣ ልጆችን፣ እህቶችን፣ ወንድሞችን፣ እናትን፣ አባትን በመተው አሳዩ። የሐዋርያትን ፍለጋ ያልተከተለ ሰው ድህነትን አያገኝምና። ስለዚህ አባታችን ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወ፣ ናቀ፣ ጸና እንጂ አልተጠራጠረም። አባታችን ገብረ መንፈስ ቅዱስ ያደረገውን ተአምራት የሰራውን ትሩፋት ባሰብኩ ጊዜ ልቤ ይደነግጣል፣ ይረዳል። ስራውን ተጋድሎውን ከሰው ስራ የተለየ እጹብ ድንቅ ነውና። ከቅዱሳን ይልቅ ትዕግስትን ገንዘብ ያደረገ ጾም ጸሎትን ያበዛ የአባታችን ገብረ መንፈስ ቅዱስ ያደረገው ተአምራት የሰራው ትሩፋት አይቆጠርም። ድንቅ ስራውን እሰማ ዘንድ ተአምራቱንም አይ ዘንድ እቸኩላለሁ። መጽሐፍ ሰንፔር ከሚባል ከከበረ ዕንቁ ከወርቅ ክብር ከማር ከስኳር ይልቅ ደግ ቸር የሆነን ሰው ዜና መስማት ይወደዳል ብሎ እንደተናገረ። አምስተኛ ምዕራፍ እዚህ ላይ ያበቃል። ወስብሐት ለእግዚአብሔር። ስድስተኛውን ምዕራፍ በሚቀጥለው ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። በሰላም ዋሉልኝ፣ በሰላም ቆዩኝ። ሰላም፣ ፍቅር፣ ደስታ ይብዛላችሁ። ለኢትዮጵያ ሀገራችን ሰላም ደስታን፣ መሀሏን ገነት ዳርዳሯን እሳት ያደርግልን። አመሰግናለሁ። ሰላም ዋሉ።